አርዕስተ ዜና። የአዲስ አበባ ካቢኔ በተለያዩ አጀንዳዎች ላይ ውሳኔ አሳለፈ። የጀጎል ቅርስ እድሳት ተደረገለት። በስህተት ለ43 ዓመት የታሰረችው እንስት ተፈታች። በአረፋ የተፈጠረው ነገር አነጋጋሪ ሆኗል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ይህ የቢላል ቲቪ የምሽት መረጃ ነው። ከመረጃዎቹ ጋር ሰዒድ መሐመድ ነኝ። አብራችሁን ቆዩ። የአዲስ አበባ ካቢኔ በሶስት ዋና ዋና አጀንዳዎች ዙሪያ ውሳኔ አሳለፈ። የአዲስ አበባ ካቢኔ በሶስተኛ ዓመት 14ተኛ መደበኛ ስብሰባው በሶስት ዋና ዋና አጀንዳዎች ላይ መክሮ ውሳኔ አሳልፏል። በዚሁ መሰረትም የአዲስ አበባ ከተማ አስተዳደር በከተማዋ የሚገኙ ዋና ዋና መንገዶች ላይ ባሉ የ set back plan ትግበራ ከመንገድ ያላቸው ርቀት መጠን በካቢኔው ተወስኖ ወደ ትግበራ መገባቱ ይታወሳል። ከዚህ በፊት የተወሰኑ የ set back ለማስተግበር ሂደቱን ለማሳለጥና አገልግሎቱን ለማፋጠን የቀረቡ በደንብ የተደገፉ ማስረጃዎችን በጥልቀት ተወያይቶ በሙሉ ድምፅ አጽድቋል። በዚህም የመንገድ ዳር መብራትና መሰረተ ልማቶችን ለማስተዳደር የሚችል አስተዳደር ኤጀንሲ ማቋቋሚያ ደንብ መርምሮ ያጸደቀ ሲሆን፣ በዚህም የመንገድ ዳር መብራቶች መሰረተ ልማቶች ስታንዳርዶችን ማውጣት፣ መቆጣጠር እንዳስፈላጊነቱም በሚወጣው መመሪያ መሰረት ተገቢውን የቴክኒክ ድጋፍ የሚያደርግ ይሆናል። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን አደረጃጀት አሰራር ማሻሻያ ደንብን ካቢኔው መክሮበት አጽድቋል። ደንቡ በይዘቱ ከተማው ከጊዜው ጋር የሚመጥን የጽዳት አጠባበቅ አጠቃቀምና የቆሻሻ አወጋገድ፣ የተሽከርካሪ የመንገድ አጠቃቀም እንዲሁም የመንገድ ፍሳሽ አወጋገድ፣ ያለ አግባብ የመንገድ ላይ ጽዳት እንዲሁም ሌሎች ተግባራት እንዲጠበቁ የሚያደርግ የሕግ ማዕቀፎችና ተጥሰው ሲገኙም ለማስከበር ሕገወጥ አሰራሮችን ለመቅጣት የሚያግዙ የሕግ ማዕቀፎችን የያዘ መሆኑን ከአዲስ አበባ ከንቲባ ጽሕፈት ቤት የማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። በሐረሪ ክልል በተለያዩ የግል ትምህርት ቤቶች ያለአግባብ የክፍያ ተመን በመተመን ሕዝብ ላይ ዋጋ የሚጨምሩ ትምህርት ቤቶች ላይ እርምጃ ሊወሰድ ነው ተባለ። በዚህም 16 የግል ትምህርት ቤቶች የወቅቱን ሁኔታ በማገናዘብ ጭማሪ አናደርግም ማለታቸው ተሰምቷል። በትምህርት ቢሮ የአጠቃላይ ትምህርት ኢንስፔክሽን ዳይሬክተር ዳዊት ለገሰ እንዳሉት ስድስት ትምህርት ቤቶች ከወላጅ ጋር ምንም አይነት ውይይት ሳያደርጉ እንዲሁም 14 ትምህርት ቤቶች ደግሞ ቀነ ገደቡ ካለፈ በኋላ ውይይት አድርገናል በማለት የተጋነነ የክፍያ ጭማሪ ማድረጋቸውን አረጋግጠዋል። ይህም ከመመሪያው ውጭ በመሆኑ ተቀባይነት የለውም ብለዋል የስራ ኃላፊው። አምቡላንስ ተገልብጦ የሶስት ሰዎች ሕይወት አለፈ። ከዳሰነች ወረዳ ታማሚ አሳፍሮ ለተሻለ ሕክምና ወደ ጂንካ አጠቃላይ ሆስፒታል ሲያቀና የነበረ አምቡላንስ ተገልብጦ የሶስት ሰዎች ሕይወት ሲያልፍ አራት ሰዎች ላይ ከባድ ጉዳት ደርሷል። አደጋው የደረሰው በደቡብ ኦሞ ዞን በበና ጸማይ ወረዳ እርገው ቀበሌ እርገው ቁልቁለት አካባቢ መሆኑን የዳሰነች ወረዳ ኮሚኒኬሽን ጽሕፈት ቤት መረጃ። ከባድ ጉዳት የደረሰባቸው ወገኖች በጂንካ አጠቃላይ ሆስፒታል የሕክምና እርዳታ እያገኙ ሲሆን የአደጋው መንስኤ በመጣራት ላይ መሆኑ ተጠቁሟል። የኢሚግሬሽንና ዜግነት አገልግሎት ክፍል ውስጥ የሚሰሩ ግለሰቦች ለግል ጥቅማቸው ገንዘብ ሲያሰባስቡ እንደነበር ተሰምቷል። በመስሪያ ቤቱ መመሪያ ላይ ስልጣን ሳይኖራቸው የፓስፖርትና የምዝገባ ቀነ ቀጠሮ ያሳለፉ ግለሰቦችን በቅጣት ለማስተናገድ የባንክ ሂሳብ በግለሰቦች ስም ከፍቶ ገቢ ሲሰበሰብ እንደነበረ ነው ዋና ኦዲተር ያስታወቀው። በዚህም ከተሰበሰበው ገንዘብ ከግማሽ በላይ የሚሆነው ለትርፍ ሰዓት ክፍያና ለበዓል ለሰራተኛ ስጦታ ወጪ መደረጉ ነው የታወቀው። በዚህም ከተሰበሰበው ገንዘብ ከግማሽ በላይ የሚሆነው ለትርፍ ሰዓት ክፍያና ለበዓል ለሰራተኞች ስጦታ ውሏል ነው የተባለው። ዋና ኦዲተር ለፓርላማ ባቀረበው የ2015 በጀት ዓመት የኦዲት ግኝት ባቀረበበት ወቅት እንደገለጸው የመንግስት የባንክ ሂሳብ የመክፈትና የመዝጋት የገንዘብና ሚኒስቴር ስልጣን ሆኖ ሳለ ተቋሙ ገንዘብ ለመሰብሰብ መመሪያ የማውጣት ስልጣን ሳይኖረው በ21/12/2015 የፓስፖርት ምዝገባ ቀነ ቀጠሮ ያሳለፉ ግለሰቦችን በቅጣት ለማስተናገድ የቅጣት ክፍያ ተመን መመሪያ አዘጋጅቶ በዋና ዳይሬክተር ያጸደቀ መሆኑ ተጠቅሷል። በዚህም በኢትዮጵያ ንግድ ባንክ በግለሰቦች ስም ሂሳብ ተከፍቶ ለ5 ወራት ማለትም ሂሳቡ ከተከፈተበት እንደ አውሮፓውያን አቆጣጠር 2023 ዘጠነኛ ወር ጀምሮ ከዚያ በኋላ ባሉት ጊዜያት ከ17.9 ሚሊዮን ብር በላይ ወደ አካውንት ገቢ ተደርጓል። ከዚህ ውስጥ የስራ ኃላፊዎቹ በቃል እንደገለጹት ለትርፍ ሰዓት ክፍያና ለበዓል ለሰራተኛ ስጦታ 9.3 ሚሊዮን ብር በላይ ለመንግስት ስራ የተሰበሰበን ገንዘብ ያለ ገንዘብ ሚኒስቴር ፈቃድ ወጪ የተደረገ መሆኑን ዋና ኦዲተር በኦዲት ግኝቱ ይፋ አድርጓል። ደራሲና ጋዜጠኛ አሚር ዮኒስ ከዚህ ዓለም በሞት ተለየ። ደራሲና ጋዜጠኛ አሚር ዮኒስ ከእናታቸው አረቢት መሐመድ ከአባታቸው ዮኒስ መሐመድ በ1967 ዓመተ ልደት ነበር የተወለዱት። እድሜያቸው ለትምህርት ሲደርስም በአው አብዱል አንደኛ ደረጃ ትምህርት ቤት የመጀመሪያ ደረጃ ትምህርታቸውን ተከታትለዋል። የሁለተኛ ደረጃ ትምህርታቸውን በቀድሞ የሐረር መድኃኔዓለም ትምህርት ቤት ነበር የተከታተሉት። በመቀጠልም ከሐረር መምህራን ኮሌጅ ሕግ ትምህርት ተከታትለዋል። ደራሲ አሚር ዮኒስ የምስራቅ ፈርጦች የተሰኘ መጽሐፍ ለንባብ አብቅተዋል። እንዲሁም በሐረሪ ብዙሃን መገናኛ ኤጀንሲ በሐረር ጋዜጣ ላይ በሐረሪ ቋንቋ አምዶችን በማዘጋጀት አገልግለዋል። በክልሉ የቀድሞ ፍትህና ጸጥታ ቢሮም በህዝብ ግንኙነትና በሌሎች ዘርፎች ላይ ሰርተዋል። ደራሲ ጋዜጠኛ አሚር ዮኒስ በድንገተኛ ህመም በትላንትናው ዕለት ሰኔ 10 2016 ዓመተ ልደት ከዚህ ዓለም በሞት ተለይተዋል። ደራሲና ጋዜጠኛ አሚር ዮኒስ ባለትዳርና የሁለት ልጆች አባት ነበሩ። የጀጎል ዓለም አቀፍ ቅርስን ህልውና ጠብቆ ለማቆየት የተሰራው የመልሶ ማልማት ስራ የቱሪስት ፍሰቱን እንዲጨምር ማስቻሉን የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ ገለጹ። አቶ ኦርዲን በጀጎል ዓለም አቀፍ ቅርስ የመልሶ ማልማት ስራዎችን ጎብኝተዋል። ርዕሰ መስተዳደሩ በዚህ ወቅት እንዳሉት ዓለም አቀፍ ሕያው ቅርስ የሆነውን የጀጎል ቅርስ ለነዋሪዎች ብሎም ለጎብኚዎች ምቹ ለማድረግ ከመቼውም ጊዜ የላቀ ትኩረት ተሰጥቶ እየሰራ ይገኛል ብለዋል። ከጥቂት ወራት በፊት በቅርሱ ዙሪያ ሲስተዋሉ የቆዩ ህገወጥ ግንባታዎች እንዲሁም የጽዳት ጉድለት ቅርሱን ለአደጋ አጋልጦት መቆየቱን ያስታወሱት ርዕሰ መስተዳደሩ ቅርሱ ላይ የተደቀነውን አደጋ ለመታደግ ማህበረሰቡን ያሳተፈ የተቀናጀ የቅርስ ጥበቃና ክብካቤ ስራዎች መከናወናቸውን ገልጸዋል። በዚህም በአጭር ጊዜ ውስጥ በርካታ ስኬቶችን ማስመዝገብ መቻሉን ገልጸው በተለይም የቱሪስት ፍሰቱ እንዲጨምር ማስቻሉ መናገራቸውን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመላክታል። የቅርሱ መልሶ ልማት ስራ የሐረርን ታሪክ፣ ባህል፣ የአኗኗር ዘይቤ የተከተለ በማህበረሰቡ ዘንድ ተቀባይነት ያተረፈ መሆኑን በመጠቆም የተጀመረው የመልሶ ልማት ስራ ተጠናክሮ እንዲቀጥል አረጋግጠዋል። በስህተት ለ43 ዓመት የታሰረችው አሜሪካዊት እንድትፈታ ተወሰነ። ለ48 ዓመታት በስህተት የታሰረችው አሜሪካዊ ባለፈው ዓመት መለቀቋ ይታወሳል። በአሜሪካ ለ43 ዓመት በስህተት ስትታሰር በእርግጥ ይህች እንስት የመጀመሪያው አይደለም። ሳንድራ ሄሚ ከእስር እንድትለቀቅ መወሰኑ አነጋጋሪ ሆኗል። ሄሚ በፈረንጆቹ 1980 ፓትሪሺያ ጀስትኬ የተባለች እንስትን ገድላ በሚል የዕድሜ ልክ እስር ተፈርዶባት ነበር። የሚዙሪ ፖሊስ የጀስትኬን ገዳይ ሲያስፈላልግም ምርመራውን ካደረገባቸው ሰዎች መካከል በሐኪሟ ላይ ጥቃት ለማድረስ ስለት ይዛ ያመራችው ሳንድራ ሄሚ አንዷ ሆና ተገኝታለች። ከ12 ዓመቷ ጀምሮ የአእምሮ መታወክ ገጥሟት መድኃኒት የምትወስደው ሄሚ ለፖሊሶች ጀስትኬን እኔ ነኝ የገደልኩት የሚል ምላሽ ሰጥታ ነበር ተብሏል። ከ12 ዓመቷ ጀምሮ የአእምሮ መታወክ ገጥሟት መድኃኒት የምትወስደው ሄሚ ለፖሊሶች ጀስትኬን እኔ ነኝ የገደልኩት የሚል ምላሽ ሰጥታ እንደነበር ተሰምቷል። ፖሊስም በቤቷ ውስጥ በጀርባዋ በስልክ ገመድ ታስራ ሞታ የተገኘችውን ጀስትኬ በወቅቱ የ20 ዓመት ወጣት የነበረችውን ሄሚ እንደገደለቻት በመግለጽ ክስ ተመስርቶባት የዕድሜ ልክ እስራት ተፈርዶባት ነበር ይላል አሶሺየትድ ፕሬስ በዘገባው። በአራት ልጆቿ ግድያ ተጠርጥራ የታሰረችው እናት ከ20 ዓመት በኋላ ነፃ መውጣቷም ብዙዎችን አስደስቷል። በስህተት የታሰሩ ሰዎችን ለማስፈታት የሚንቀሳቀሱ ኢኖሰንስ ፕሮጀክት የተባለ ቡድን ፖሊስ አስቀድሞ የደረሰው መረጃና ሄሚ ገድያታለሁ በሚል የሰጠችው ቃል የሚቃረን ቢሆንም የእስር ውሳኔው ያለ በቂ ማስረጃ የተካሄደ ነው ተብሏል። ፖሊስ የሄሚን የአእምሮ ጤና ችግር ያለአግባብ ተጠቅሞ ፍርድ ቤት በአንድ ቀን ውሳኔ አስተላልፏል ያለው ኢኖሰንስ ፕሮጀክት ባለፈው ዓመት ለሊቪንግተን ካውንቲ ፍርድ ቤት አቤቱታ አስገብቷል። ባለፈው አርብም ዳኞች ሳንድራ ሄሚ ለ43 ዓመታት የታሰረችው ያለበቂ ማስረጃ ነው፣ በ30 ቀናት ልትለቀቅ ይገባል የሚል ውሳኔን አሳልፈዋል። በአሜሪካ ታሪክ በስህተት ለረጅም ዓመት በመታሰር ሄሚ ቀዳሚዋ ናት ያለው ኢኖሰንስ ፕሮጀክት ከወንጀል ነፃ ሆኖ ለ43 ዓመታት በእስር ያሳለፈችው ሄሚ ትክክለኛውን ገዳይ ለመደበቅ በተፈጸመ ሴራ መሆኑ ተጠቅሷል። እስራኤል በሊባኖስ ድንበር በኩል እግረኛ ጦሯን ለማሰማራት ዝግጅት እያደረገች መሆኗ ተገለጸ። ባለፈው 8 ወራት እስራኤልና ሄዝቦላ በሚሳይል ተኩስ ተለዋውጠዋል። እስራኤል በሊባኖስ እግረኛ ጦሯን ለማሰማራት ዝግጅቷን ማጠናቀቋን አስታውቃለች። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትዝ እየበረታ ለመጣው የሄዝቦላ ትንኮሳ ምላሽ እንሰጣለን ሲሉ፣ ሄዝቦላ በበኩሉ ራሴን ለመጠበቅ እርምጃ ወስዳለሁ ብሏል።
አሜሪካ የጋዛው ጦርነት ወደ ቀጠናዊ ግጭት እንዳያድግ ለመከላከል ወደ እስራኤልና ሊባኖስ ልዑክ ልካለች። ይሁንና ከሰሞኑ እስራኤል የቡድኑን ከፍተኛ ወታደራዊ አዛዥ በአየር ጥቃት መግደሏን ተከትሎ የሁለቱ ወገኖች ግጭት እየተካረረ መጥቷል። ባሳለፍነው ሳምንት በመጠኑ ከፍተኛ የተባለውን የሚሳኤልና የድሮን ጥቃት ያደረሰው ሄዝቦላ የእስራኤል ሶስተኛዋ ትልቅ ከተማ በሆነችው ሃይፋ ከተማ ላይ ጥቃት እንደሚሰነዝር ዝቷል። የሂዝቦላ መሪ ሰይድ ሐሰን ነስረላህ በጃፓንና በህንድ ኩባንያዎች የሚተዳደረውን የሃይፋ ወደብ እናጠቃለን ያለው። በኢራን እንደሚደገፍ የሚነገረው ሂዝቦላ ከሊባኖስ ድንበር 27 ኪሎ ሜትር ርቀት ላይ የምትገኘው ሃይፋ ከተማ ኤርፖርቶች፣ ወደቦችን የሚያሳይ 9 ደቂቃ ከ31 ሰከንድ የሚፈጅ የቅኝት ቪዲዮ እንዲሰራጭ አድርጓል። ይህን ተከትሎም የእስራኤል ውጭ ጉዳይ ሚኒስትር እስራኤል ካትስ በሰጡት ምላሽ ሄዝቦላ በዚህ ትግሉ የሚቀጥል ከሆነ እነሱም ጥቃታቸውን የሚቀጥሉ መሆኑን አሳስበዋል። በአረፋ ላይ የተፈጠረው አስደናቂ ነገር። የዘንድሮ የሐጅ ስነ ስርዓት ከተለያዩ የዓለም ክፍሎች በኢስላም የእምነት ጥላ ስር የተሰባሰቡ ልዩ ልዩ ቋንቋ ተናጋሪ ህዝቦችን አስተሳስሮና አጣምሮ እንደተለመደው ውብ ትዕይንት አስተናግዶ ሲያልፍ ዓለም የአድናቆት ድምፁን አሰምቷል። ከ2 ሚሊዮን የሚልቅ ቁጥር ያላቸው ሁጃጆች የጌታቸውን ውዴታ ሽተው ስሙን እየጠሩና እያላቁ ከደጁ መድረሳቸውንም لبيك اللهم لبيك በማለት ያረጋግጣሉ። ይህን ተወዳጅና ተናፋቂ ኢባዳ ለማከናወን ከወደ ጆርዳን ወደ ሳውዲ አረቢያ ያቀኑት ሐጂ ጣሪቅም ወደ አረፋ ተራራ በማቅናት እዚያው የተቀደሰ ስፍራ ላይ በመቆም የጌታቸውን ስም እየጠሩና እየናፈቁ ሕይወታቸው ማለፉ የሰሞኑ የሐጅ መነጋገሪያ ሆኖ ሰንብቷል። ብዙዎች እንዲህን ጆርዳናዊ አባት እድለኛ ናቸው ያሉ ሲሆን አላህ ስብሓነ ወተዓላ ምሕረቱን እንዲለግሳቸውና በጀነቱ እንዲያኖራቸው ከልብ የመነጨ ምኞታቸውን ገልጸዋል።
لا شريك لك. اللهم انصر أهل غزة يا رب العالمين. اللهم فرجا لأهل غزة يا رب العالمين. اللهم فرج عن أهل غزة يا الله. اللهم شاف مرضاهم وداوي جرحاهم وفك أسراهم يا رب. نصرك المبين يا رب، نصرك المبين. السلام عليكم يا اخواننا. الحمد لله احنا ماشيين مشي وبإذن الله في عرفات. ربنا يفرحنا بالنصر يا الله، يا رب يفرحنا بوقوف عرفه. والحمد لله على من الله.
ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።